አርዕስተ ዜና። በአማራ ክልል የተባበሩት መንግስታት መጠለያ ጣቢያ አቅራቢያ በተፈጸመ ጥቃት በርካታ የጸጥታ ኃይሎች ተገደሉ። በደቡብ ትግራይ ዞን አላማጣና አካባቢ የተፈናቀሉ ከ14,000 በላይ የትግራይ ተወላጆች ወደ ቀያቸው መመለሳቸው የአካባቢው አስተዳደር አስታወቀ። ፕሬዚዳንት ጆ ባይደን በኮቪድ መያዛቸው ዋይት ሀውስ ገለጸ። ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በአማራ ክልል ምዕራብ ጎንደር ዞን በሚገኝ የተባበሩት መንግስታት ድርጅት የስደተኞች መጠለያ ጣቢያ አቅራቢያ ትላንት ሐምሌ 10 2016 ዓ.ም በተፈጸመ ጥቃት በርካታ የጸጥታ ኃይሎች መገደላቸውን የዓይን እማኞች ተናገሩ። በአብዛኛው ስደተኞችን ባስጠለሉ በኩመር የመጠለያ ጣቢያ አቅራቢያ በሚገኝ ፖሊስ ጣቢያ ላይ በተፈጸመው ጥቃት ቢያንስ 9 ፖሊሶች መገደላቸው እንዲሁም በርካቶች መቁሰላቸውን ሁለት ስደተኞች ለቢቢሲ ተናግረዋል። ማንነታቸው ያልታወቁ ታጣቂዎች በፈጸሙት በዚህ ጥቃት አንድ ስደተኛ ሕፃን መጎዳቱም ነው እነኚህ የዓይን እማኞች የተናገሩት። በሺዎች የሚቆጠሩ ሱዳናውያን ስደተኞች ባለፉት ጥቂት ወራት ውስጥ በታጣቂዎች እየደረሰባቸው ያሉ ተደጋጋሚ ጥቃቶች በመሸሽና በቂ ድጋፍ እንደሌላቸው በመግለጽ ከመንግስታት ድርጅት የመጠለያ ጣቢያዎች ለቀው መውጣታቸው ይታወሳል። በምዕራብ ጎንደር ዞን የሚገኙ ኩመርና አውላላ ከተሰኙ የመጠለያ ጣቢያዎች ለቀው የወጡ ስደተኞች ቁጥር 7000 ሊደርስ እንደሚችል ቢቢሲ ሚያዝያ 30 2016 ዓ.ም በስልክ ያናገራቸው ስደተኞች ተናግረው ነበር። ስደተኞቹ ከቅርብ ሳምንታት ወዲህ ጥቃቶች እንደተፈጸመባቸውና በትጥቅ የታገዙ ዘረፋዎች እንዲሁም ለገንዘብ የሚደረጉ እገታዎች ተደጋጋሚ እየሆኑ መምጣታቸውን በወቅቱ ለቢቢሲ አስረድተዋል። ስደተኞቹ ከለላ ለማግኘት ሸሽተው ከመጠለያ ጣቢያዎቹ ውጪ በዋና ጎዳና ላይና በአቅራቢያ በሚገኝ ትንሽ ከተማ ፖሊስ ጣቢያ አጠገብ እያደሩ መሆኑንም እንዲሁ ገልጸዋል። የትላንቱ ጥቃትን ተከትሎ የመከላከያ ሰራዊት አባላት ወደ አካባቢ መሰማራታቸው ስደተኞቹ ያስረዱ ሲሆን፣ ቢቢሲ ጥቃቱን አስመልክቶ ከተባበሩት መንግስታት ድርጅት በኩል ምላሽ ለማግኘት ያደረገው ጥረት አልተሳካም ብለዋል። በአማራ ክልል በምዕራብ ጎንደር ዞን የሚገኙ አውላላና ኩመር የተሰኙ የተባበሩት መንግስታት ድርጅት መጠለያ ጣቢያዎች ከሱዳን፣ ከኤርትራና ከደቡብ ሱዳን የሚመጡ ስደተኞችን ይቀበላሉ። ካለፈው ወር ጀምሮ ኩመር 6 ስደተኞች እያስተናገደ ያለ ሲሆን፣ አውላላ ደግሞ በአብዛኛው ሱዳናውያንና ደቡብ ሱዳናውያን ያሉበት 2000 ስደተኞችን ይዘዋል። በአማራ ክልል የፋኖ ታጣቂዎችና የመከላከያ ሰራዊት እያደረጉ ባለው ግጭት የስደተኞች ሕይወት አጣብቂኝ ውስጥ መግባቱ ተገልጸዋል። በሱዳን ተቀናቃኝ ኃይሎች በጦር መሪው ጀነራል አብዱልፋታህ አልቡርሃንና የፈጥኖ ደራሽ ኃይል RSF መሪው ጀነራል መሐመድ ሐምዳን ዳጋሎ ወይም ሄሜቲ መካከል የእርስ በርስ ጦርነት ከተቀሰቀሰ በኋላ ከ1.6 ሚሊዮን ሱዳናውያን መፈናቀላቸው የተባበሩት መንግስታት ድርጅት መረጃ ያሳያል። ከእነዚህም መካከል ከ100,000 በላይ የሚሆኑት ወደ ኢትዮጵያ ተሻግረው ገብተዋል። ከተቀሰቀሰው አንድ ዓመት ያስቆጠረው የሱዳን የእርስ በርስ ጦርነት በአገሪቱ ይኖሩ የነበሩ ሰዎች ጨምሮ ከፍተኛ ቁጥር ያላቸው ሱዳናውያን ከቤት ንብረታቸው እንዲፈናቀሉ ምክንያት ሆኗል። በዚህም ሳቢያ ከፍተኛ ቁጥር ያላቸው ሱዳናውያን ሕይወታቸውን ከጦርነት ለማትረፍ ወደ ጎረቤት ሀገራት እየተሰደዱ ነው። በሀገሪቱ ውስጥ የሚገኙትም ዜጎች ለተፋላሚ ወገኖች በሚፈጸሙ ጥቃቶች ሰለባ ከመሆናቸው ባሻገር ለከባድ ረሃብ መጋለጻቸውን የመንግስታት ድርጅትና ግብረ ሰናይ ተቋማት እያሳወቁ ነው። የኢትዮጵያ አየር መንገድ አዲስ የክፍያ ፖሊሲ ይፋ አደረገ። አየር መንገዱ ይፋ ያደረገው የክፍያ ፖሊሲ ከኢትዮጵያ ውጭ ለሚደረጉ በረራዎች የመንገደኞች ትኬት የሚገዙበት ቦታ ምንም ይሁን ምን ጉዞው በሚጀመርበት ሀገር ምንዛሬ ወይም በ hard currency መከፈል አለበት የሚል ነው። ከኢትዮጵያ ለሚወጡ መንገደኞች ትኬት በመንግስት የተሰጡ የመኖሪያ ፍቃድ፣ የስራ ፍቃድ፣ የዲፕሎማቲክ መታወቂያን ወይም ቢጫ ካርድ ያላቸው ኢትዮጵያውያንና የውጭ ዜጎች ትኬቶች በሀገር ውስጥ ምንዛሬ መግዛት ይችላሉ ነው ያለው አየር መንገዱ። በተጨማሪም ኢትዮጵያ ውስጥ ትኬት የሚገዙ ሌሎች የውጭ ሀገር ዜጎች በ hard ምንዛሬ መክፈል ይጠበቅባቸዋል። ይህ የፖሊሲ ለውጥ ወዲያውኑ ተግባራዊ የሚሆነው የኢትዮጵያ ብሔራዊ ባንክ ያወጣውን መመሪያ ተከትሎ እንደሚሆኑ ነው አየር መንገዱ ያሳወቀው። በደቡብ ትግራይ ዞን አላማጣና አካባቢዎች የተፈናቀሉ ከ14,000 በላይ ትግራይ ተወላጅ ወደ ቀያቸው መመለሳቸውን የአካባቢው አስተዳደር አስታወቀ። ተፈናቃዮቹ በህዳር 2013 በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ በግዳጅ ከተፈናቀሉ በኋላ መሆኒ ከተማና አካባቢ በሚገኙ መጠለያ ካምፖች ውስጥ ተጠልለው የቆዩ ናቸው። ተፈናቃዮቹ ወደ ቤታቸው መመለሳቸው እንደ አውሮፓውያን አቆጣጠር በህዳር 2022 በፕሪቶሪያ በፌዴራል መንግስትና በህወሓት መካከል የተፈረመ ጦርነት ማቆም ስምምነት አካል ነው ተብሏል። ተመላሾቹ በመሆኒና አካባቢው የሚገኙ ማህበረሰቦች እስካሁን ላደረግላቸው ድጋፍ አመስግነዋል። የትግራይ ቴሌቪዥን እንደዘገበው ከሆነ ተመላሾቹ የፌዴራል መንግስትና የትግራይ ጊዜያዊ አስተዳደር የፕሪቶሪያውን ስምምነት ሙሉ በሙሉ እንዲተገብሩ ሲሉ ጠይቋል። ፕሬዚዳንት ጆ ባይደን በኮቪድ-19 መያዛቸውና ቀለል ያሉ የህመም ምልክቶች እያሳዩ መሆናቸው ዋይት ሀውስ ገለጸ። የአሜሪካው ፕሬዚዳንት መከተባቸውና ሁለተኛው ዙር ክትባት ማግኘታቸውን ካሪን ዣን ፒየር ተናግረዋል። ፕሬዚደንት ከዚህ ቀደም ሁለት ጊዜ በኮቪድ መያዛቸው ይታወሳል። የ81 ዓመቱ ባይደን ረቡዕ ዕለት በላስ ቬጋስ ደጋፊዎቻቸው ሲጎበኙና በአንድ ዝግጅት ላይ ሲናገሩ ታይተዋል። ምሽት የነበራቸው የምርጫ ዘመቻ ንግግር ግን ሰርዘዋል። ፕሬዚዳንቱ ኮቪድ መያዛቸውን የተሰማው በዕድሜያቸው ምክንያት ራሳቸውን ከምርጫው እንዲያገሉ ግፊት በበዛባቸው ወቅት ላይ ነው። የአሜሪካ መገናኛ ብዙሃን እንደዘገቡት ከሆነ የሴኔቱ መሪ ቹክ ሹመርና የምክር ቤቱ መሪ ሐኪም ጄፈርሰን ፕሬዚዳንቱ በግል አግኝተው እጩነታቸውን በሌሎች የዴሞክራት ፓርቲ የምክር ቤትና የሴኔት ምርጫ ተፎካካሪዎች ላይ አሉታዊ ተጽዕኖ ሊያሳድር እንደሚችል ገልጸውላቸዋል። ዣን ፒየር አክለውም ፕሬዚዳንቱ በዴልዌር በሚገኙ ቤታቸው ራሳቸውን ማግለላቸውና በዚህም ሆኖ ሁሉም ኃላፊነት እንደሚወጡ ተናግረዋል። የፕሬዚዳንቱ ዶክተር ኬቨን ኦክነር በበኩላቸው ባይደን የአፍንጫ ፍሳሽና ሳልን ጨምሮ የመተንፈሻ አካላት ህመም ምልክት በማሳየታቸው ፓክስሎቪድ የተሰኘ መድኃኒት ተሰጥቷቸዋል። በዕለቱ የመጀመሪያ ስራቸው ጥሩ ስሜት ተሰምቷቸው ነበር። ቢሆንም በኋላ ላይ ግን ኮቪድ እንደተገኘባቸው ዶክተር ኦክነር ተናግረዋል። ባይደን በኋላ ላይ ኤክስን ተጠቅመው ስለቀረበላቸው መልካም ምኞቱን አመስግነው በማገገም ላይ ያሉ ለአሜሪካ ሕዝብ እንደሚሰሩ ተናግረዋል። የላስ ቬጋስ ጉዞ ላይ የነበሩት ጋዜጠኞች እንደተናገሩት ከሆነ ውጤቱን ተከትሎ ወደ ከተማ አየር ማረፊያ በፍጥነት ተወስደዋል። ባይደን ረቡዕ ዕለት በኋላም ላይ በዝግታና በጥንቃቄ አውሮፕላን ደረጃዎች ሲወጡ ታይተዋል። የአፍና የአፍንጫ መሸፈኛ ጭንብልም አልለበሱም። ወደ አውሮፕላን ሲገቡ ደህና ነኝ፣ ጥሩ ስሜት ይሰማኛል ሲሉም ተደምጠዋል። ባይደን ፕሬዚዳንት ከላቲን ሲቪል መብቶች ድርጅት ጋር ውይይት ለማድረግ የያዙት ቀጠሮም ለመሰረዝ ተገደዋል። ባይደን የታመሙት ከምርጫው ፉክክር እንዲወጡ የሚጠይቁ ጥሪዎች በበዙበት ወቅት ላይ ነው። ወደ ሁለት ደርዘን የሚጠጉ የዴሞክራት ፓርቲ ፖለቲከኞች ባለፉት ሳምንታት ከምርጫው እንዲወጡ ጠይቋቸዋል። የካሊፎርኒያ ኮንግረስ አባል የሆኑት አዳም ሺፍ ፕሬዚዳንቱ የቀድሞውን ፕሬዚዳንት ዶናልድ ትራምፕን ማሸነፍ በመቻላቸው ላይ ከፍተኛ ጥርጣሬ እንዳላቸው ተናግረዋል። ባይደን እጩነቱን ለሌላ ሰው እንዲያሳልፉን ጠይቋል። ባይደን በሀገራችን ታሪክ ውስጥ በጣም ጥሩ ከሆኑት ፕሬዚዳንቶች አንዱ ናቸው። ሌላ ዴሞክራት ወደፊት እንዲራመድ በመፍቀድ የአመራር መለዋወጥን ሊያረጋግጥ ይችላል ብለዋል። ረቡዕ አመሻሽ ላይ ሊሰራጭ በተዘጋጀና ከቢኢቲ ጋር ባደረጉት ቃለ ምልልስ ባይደን በሀገሪቱ ያለው መከፋፈል በሰፋበት ወቅት ከምርጫው የመውጣት ስሜት እንደሌላቸው ተናግረዋል። የደቡብ ኮሪያው ፕሬዚዳንት ለቀድሞ የሰሜን ኮሪያ ዲፕሎማት ሹመት ሰጡ። በፕሬዚዳንት ዮን ሱክ የል የምክትል ሚኒስትርነት ሹመት የተሰጣቸው ታይ ዮንግ ሆ ናቸው። ዮንግ ሆ በፈረንጆች 2016 ነበር ወደ ደቡብ ኮሪያ ከድተው የገቡት። በለንደን በሚገኘው የሰሜን ኮሪያ ኤምባሲ ይሰሩ የነበሩት ዲፕሎማቱ ልጆቼ በሰሜን ኮሪያ አስከፊ ሕይወት መኖር የለባቸውም፣ የሰሜን ኮሪያው መሪ ኪም ጆንግ ኡን በከፍተኛ ባለስልጣናት ላይ የሚፈጽሙት ግድያም አሳስቦኛል በሚል ነበር ከድተው ሴኡል የገቡት። በ2020 በደቡብ ኮሪያ ፓርላማ ውስጥ ተመርጠው የገቡት ዮንግ ሆ በዛሬው ዕለት በደቡብ ኮሪያ ፕሬዚዳንት ዮን ሱክ የል ሹመት ተሰጥቷቸዋል። ፕሬዚዳንቱ የቀድሞ የሰሜን ኮሪያ ዲፕሎማት የሰላም ውህደት አማካሪ ምክር ቤት ዋና ጸሐፊ አድርገው ነው የሾሟቸው። ተሿሚው የኮሪያን ውህደት እውን ለማድረግ ለፕሬዚደንት ዮን ሱክ የል የፖሊሲ ምክሮችን ይለግሳሉ ተብሎም ይጠበቃል። ዮንግ በሰሜን ኮሪያ በዲፕሎማትነት፣ በደቡብ ኮሪያ ፓርላማ ደግሞ የውጭ ጉዳይ የውህደት ጉዳዮች ኮሚቴ ውስጥ መስራታቸው ለተሾሙበት ኃላፊነት ትክክለኛው ሰው ያደርጋቸዋል ብሏል የፕሬዚደንት ዮን ሱክ ዮል ጽህፈት ቤት ባወጣው መግለጫ። ፒዮንግያንግ ግን በ2016 ከድቶ ወደ ደቡብ ኮሪያ የገባው የቀድሞ ዲፕሎማቷን አጭበርባሪ ስትል ትወርፋቸዋለች። ግለሰቡ የመንግስት ሀብት መዝረፋቸውና በሌሎች ወንጀሎች እንደምትፈልጋቸውም ትገልጻለች። ከሰሜን ኮሪያ ከድተው ደቡብ ኮሪያ በመግባት ከፍተኛው የመንግስት ስልጣን በማግኘት ዮንግ ሆ ቀዳሚው ናቸው ተብሏል። በሺዎች የሚቆጠሩ የሰሜን ኮሪያውያን በተለይም በ1990ዎቹ የተከሰተው አስከፊ ረሃብ በኋላ ወደ ደቡብ ኮሪያ መግባታቸው ይነገራል። ሴኡል ከሰሜን ኮሪያ ከድተው ለሚገቡ ሰዎች ቤት፣ የመቋቋሚያ ገንዘብና ሌሎች ድጋፎች ስታደርግ መቆየቷንም አሶሺየትድ ፕሬስ አስታውሰዋል። ባለፈው እሁድ ከሰሜን ኮሪያ ከድተው ወደ ጎረቤት ደቡብ ኮሪያ የዘለቁ ሰዎች ዓመታዊ ክብረ በዓል ሲካሄድም ፕሬዚዳንት ዮን ሱክ የል የሰሜን ኮሪያን አኗኗር ለማሻሻል መንግስታቸው ድጋፍ እንደሚያጠናክር መናገራቸው ተጠቅሷል። አብዛኞቹ ከሀገራቸው ከድተው ወደ ደቡብ ኮሪያ ከሚገቡት ሰሜን ኮሪያውያን ሴቶች ሲሆኑ ከቅርብ ጊዜ ወዲህ ግን የሚከዱ ወንድ ምሁራንና ፖለቲከኞች ቁጥር እየጨመረ እንደሚገኝ ነው የተገለጸው። በኩባ በሚገኘው የሰሜን ኮሪያ ኤምባሲ የፖለቲካ ጉዳዮች አማካሪ የነበሩት ሪኢል ኪዩ በህዳር ወር 2023 ከድተው ደቡብ ኮሪያ መግባታቸው የደቡብ ኮሪያ ስለላ ድርጅት ከትላንት በስቲያ ይፋ ማድረጉ ይታወሳል። ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።